ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ አለን፣ እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነን። Surprise ለእናንተ ነው። Surprise ምንድን ነው? Baby ማለት ነው። መሲ እርጉዝ ናት። መሲ ካረገዘች already ስንት ወር ሆና? ስንት ወርሽ ነው?
ያው ሳምንት ነው የሚቀረኝ፣ 6 ወር።
6 ወር ሊሞላት ማለት ነው። አንድ ሳምንት ነው የሚቀራት። እስከ ዛሬ ግን አልሰማችሁም፣ አላወቃችሁም ማለት ነው። ከ3 ወር በኋላ ደግሞ ምንድን ነው baby እዚህ ላይ ቁጭ ብሎ ምናምን ሁለተኛ surprise ትደረጋላችሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ከእንግዲህ በኋላ ደግሞ አንጠፋም። እስከ ዛሬ በጣም ጠፍተን ነበር። ስራዎችም እየበዙብን busy እየሆንን ካሁን በኋላ ግን ያው ወይዘሮ መሲም እንግዲህ እርግዝና እየገፋ እየሄደ ስለሆነ ስራ ስለማይሄዱ የእረፍት ጊዜያቸው ስለሆነ ያርፋሉ ማለት ነው። ስለዚህ አንጠፋም ማለት ነው እና እጅግ በጣም ነው ደስ ያለኝ እኔ፣ ምክንያቱ already እንግዲህ ከ6 ዓመታት እንግዲህ እኛ አብረን የቆየነው 6 ዓመት ነው። ከ6 ዓመታት የፍቅር ቆይታ አብረን መኖር ከጀመርን በፍቅር በትዳር 6 ዓመት አድርገናል ማለት ነው። 6 ዓመት ማለት ቀላል አይደለም አይደል? በመጨረሻ ደግሞ በ6 ዓመት baby ተረገዘ ማለት ነው።
Baby መጣ።
በነገራችን ላይ ወንድ ልጅ ነው። እኔም የመጀመሪያ ወንድ ልጅ እንዲሆን ነበር ምኞቴ። ምኞቴ ተሳክቶ ግን ይኸው ወንድ ልጅ ነው ማለት ነው።
ወንድ ልጅ ነው ልካል።
Surprise ነው እንግዲህ፣ በጣም ደስ ይላል በእውነት። እንግዲህ ፈጣሪ ሁላችሁንም ያው ለዚህ ክብር ያብቃችሁ ነው የሚባለው አይደለ?
ላልወለዳችሁ ልጅ ይስጣችሁ፣
ላልወለዳችሁ ማለት ነው ልጅ ይስጣችሁ፣ አርግዙ።
ላላገባችሁ ባል ይስጣችሁ።
አዎ፣ ላላገባችሁ ደግሞ ጥሩ ባል ይስጣችሁ፣ ጥሩ አፍቃሪ ይስጣችሁ። ላላፈቀራችሁም ጥሩ አፍቃሪ ይስጣችሁ። ከተፋቀራችሁ በኋላ ነው ወደ ትዳር የምትገቡት። ግን ወደ ትዳር ቢገባም መጀመሪያም ጥሩ ነው። ምክንያቱ አሁን like ወደ አገር ቤት ምናምን የሚኖር ሰው በወላጆች ምናምን ተለምኖ ምናምን ወደ ትዳር ነው የሚገባው አይደለ? ያው በስደት ላይ ከሆንክ ግን ያው ወላጆችም ሀገር ቤት ስለሆኑ በተለይ እዚህ ሀገር እኛ የምንኖርበት ሀገር ቶሎ ጋብቻ ምናምን እንደዚህ አይፈጸም። ሰርግ ምናምን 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 ሲባል ከባድ ነው እዚህ ሀገርና፣ anyways ዋናው መተማመን ነው፣ ዋናው ፍቅር ነው። ሁሉም ተዋዶ ተፋቅሮ ከኖረ ያው ሀገር ቤቱም ገብቶ መጋባቱም ይደርሳል ማለት ነው። እኛ ግን እዚህም ቢሆን ተጋብተናል፣ ጨርሰናል።
ጨርሰናል።
ጨርሰናል አለች አይደለ እንዴ? ይኸው anyways እኔ ብቻዬን ለፈለፍኩላችሁ። እስኪ ምን ተሰማሽ አንቺ በማርገዝሽ? ለምንስ እስከ ዛሬ ደብቀሻቸው ዝም አልሽ? የት ነበርሽ? ምናምን ምናምን የሚለው ነገር።
እስካሁን የደበኩት ያው እናቶቻችን ያው እስከ 4 ወር እስከ 5 ወር ድረስ ያኔ ሊጣልህም ይችላል፣ ሊወርድብህም ይችላል። ስለዚህ ቀድሞ ለሰው አይነገርም ሲባል እሰማለሁ።
Okay፣ ለዛ ነው የደበቅሽ።
እና ለዛ ነው አልተናገርኩት። ደግሞ ትንሽ ወደ ገፋ እስከሚል ድረስ ያው እግዚአብሔር አምላክ ሰጥቶኛል እንግዲህ ተመስገን ብዬ አንድ 6 ወር 5 ወር እስከሚሆነኝ ዝም ብዬ ቆየው። እዛም ደግሞ ትንሽ እያመመኝ ምናምን ስለነበር ከሳ ምናምን ብዬም ነበረ። አንዳንዶች እኮ ግን ነቅተውብኛ መሰለኛ።
በምን ይነቃሉ?
ማለት ሲያዩኝ አንዳንዴ እንትን ላይ ምንድነው ትንሽ ከሳሽ።
ነው ባለፈው ጊዜ live የገባንበት time ምንድን ነው ቀልታ መጣች ወፈረች ምናምን ምናምን እያሉሽ ነበር።
እዛ በፊትም ደግሞ አንድ አሞኝ ነበር፣ የምን የአዲሱ ዓመት መሰለኝ ያኔ ደግሞ እንደዛው አርግዘሽ ነው እንዴ ከሳሽ ምናምን እያላችሁ እያመመኝ ነበረ ትንሽ፣ ያው ለመጀመሪያ ጊዜ ያማል። እና
በነገራችን ላይ እርግዝና ግን እውነት ለመናገር በእርግዝና ሰዓት ላይ ይቅርታ፣ በእርግዝና ሰዓት ላይ ብዙ የተለያዩ ነገሮች አሉ በሴቶች ማለት ነው። በተለይ በ3 ወራቶቹ መካከል አካባቢ ያለው የጸባይ መቀያየር አቤት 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 መንጨርጨር፣ በቃ የተለየ ጸባይ ነው የሚኖራቸው። እና በዚሁ አጋጣሚ አዲስ ጀማሪዎች የሆናችሁ ከኔ ተሞክሮ ማለት ነው ተሞክሮ ልንገራችሁ ነው።
እንዴት ሆነብህ ግን? እኔ ሳልነግረው ነው ያወቀብኝ። ሳልነግር ነው ያወቀው።
ግልጽ እኮ ነው ያው ስለሚባል እኔም ገብቶኛል። ግን በጣም እኔ አላምንም ነበር እንደዛ ሲባል ዝም ብሎ ነበር የሚመስለኝና ግን ሳየው እንዴ ለካ እውነት ነው። በቃ የተለየ ይቀያየራል ምናምን። ከዛ እየቆየ እንትን እያለ ደግሞ የምግብ ፍላጎት ደግሞ ቶሎ የተለያየ አይነት ነገሮችን ይሄ አማረኝ ምናምን ይሄ አማረኝ ምናምን የሚባል ነገርም አለ። ያው ስለዚህ ጀማሪ የሆናችሁ ሰዎች እንደኔ ወንዶች ማለት ነው እንደዚህ ሚስቶቻችሁ ሲያረግዙ ያው ከተሞክሮ አንጻር እኔ ልንገራችሁ ብዬ ነው ወደፊት የሚያጋጥማችሁ ነገርና
ተረዷቸው ነው። ንገራቸው እስኪ ከመጀመሪያ ጀምሮ።
ያው ከመጀመሪያው ጀምሮ ምን እነግራችኋለሁ? ከየት ከመጀመሪያው ጀምሮ ጸባይ መቀያየር አለ።
ማለት መጀመሪያ እንዴት ነው ያወቅከው?
በቃ ግልጽ ነው ይሄ ምንም ለማወቅ ምንም አያስፈልገውም። ጸባይ ይቀያየራል። በቃ የሆነ ድሮ ቶሎ ቶሎ በቃ የሆነ መንጨርጨር አይነት ስሜት አለ አይደለ? ቶሎ መበሳጨት ምናምን ምናምን። ግን በእንደዚህ አይነት ነገሮች ላይ የሆነ መታገስ በቃ ዝም ማለት ወይም ዝም ማለት መታገስ በቃ ወይም ደግሞ እንደዚህ ነው እንደዚህ ነው እንደዚህ ነው ብለው ረጋ አድርጎ መናገር ማስረዳት ማለት ነው። እና እንደዚህ አይነት ነገሮች አሉ። እኛ በእውነቱ በጣም ደስ ብሎናል። እናንተንም እንደዚህ የሚያስደስት አይነት ይስጣችሁ። ልጅ እንግዲህ የፈጣሪ ስጦታ ነው። ልጅ የእግዚአብሔር ስጦታ ነው። እጅግ በጣም ደስ የሚል ስጦታም ነው። ልጅ እንግዲህ ተረግዟል፣ ይወለዳል ደግሞ 3 ወር ቆይቶ ስለሰጠን ፈጣሪ እግዚአብሔር አምላክ የተመሰገነ ይሁን።
አመስግነናል፣ ደስ ብሎናል።
ክብር ምስጋና ለሱ ይሁን ብለናል። በተጨማሪ ያው እንግዲህ አሁን እስከ ዛሬ ድረስ ለነገሩ በሲ በቃ ከረገዝሽ በኋላ ስንት ወር ስራ ሄደሻል? እስኪ ይህችን እውነት ተናገሪ።
እና ብዙም አልሰራውም ግን ቢያንስ አርግዤ እስከ 4 ወር ቁጭ ብያለሁ ሳልሄድ።
ስንት? አዎ ካረገዘች ጀምሮ እስከ አራተኛ ወሯ እቤት ቁጭ ብላለች፣ ስራ አልሄደችም። ከዛ በዚህ መሀል ደግሞ አምስተኛ ወርሽ ላይ ስራ ሄድሽ።
ከዛ ሄድኩኝ አንዴ ሄጄ 2 ሳምንት
እሱም ቀላል ስራ ነው የሄደችው። ያ 2 ሳምንት 2 ሳምንት ብቻ ነው እንጂ የሰራችው።
ሰራው። ላ 2 ሳምንት ሰራው በባለፈው ማለት ነው።
ከዛ በፊት ይሄኛውም በጣም ቀላል ስራ ስለሆነ ነው የሄድሽው። እንዲያውም ሕክምና ላይ ነው ሕክምና ላይ
አዎ ይሄም ቀላል ስራ ነው። ያንኛው እንትን ነበር፣ ያንም ቀለል ያለ ስራ ነበር። ግን የሆነ በሆነ ምክንያት እንትን አልኩኝና ከሴትዮዋ እንትን ብዬ ወጣሁኝ።
ያው ቁጭ ከማለት ሲባል
ከዛ ያኔ ከቤት ስቀመጥ ብዙ አንዳንድ ጊዜ ስትንቀሳቀሱ ይሻላል ምናምን ለዛ ነበረ።
መንቀሳቀስ ያስፈልጋል። በእርግዝና ሰዓት ደግሞ በጣም እንቅስቃሴ ያስፈልጋል። ቁጭ ማለት ጥሩ አይደለም ምናምን ይባላል። Anyways እንግዲህ ከቤቷ ሆኗ ስፖርት መስራት ነው።
ከዛ ሄድኩኝ መጣሁ። በባለፈው እንዳያችሁኝ እንደመጣው ነው ገብቼ የነበረው። ከዛ በኋላ ያው ቁጭ ብያለሁ።
ከአሁን በኋላም ቁጭ ትላለች ማለት ነው።
አትሄጂም።
እናንተ ደግሞ ያላረገዛችሁ አርግዙ፣ ያላፈቀራችሁ ተፋቀሩ፣ ያላገባችሁ ተጋቡ።
አርግዞ ይስጣችሁ ፈጣሪ አምላክ።
ጥሩ አፍቃሪ ጥሩ ባል ይስጣችሁ። ይሄ ምኞቴ ነው የኔ። በተረፈ ደግሞ ሁላችንም ከዚሁ ከስደት ወደ ሀገራችን የልቦናችን የሀሳባችን ሁሉ ተሟልቶልን ሀገራችን ገብተን ጥሩ ኑሮ ይዘን አብረን የምንኖርበት ተጋብተን ወልደን ተዋልደን ምናምን ምናምን የምንኖርበት ጊዜ ያምጣልን፣ ስደትን ያጥፋልን እላለው።
አሜን።
እንግዲህ ከአሁን በኋላ ደግሞ አንጠፋም። እቺ ደግሞ ያው ቀጣይ ልጃችን
ግን ሴት ነው
ሴት እሷ ሴት እያለች ነበር በነገራችን ላይ።
እሱ ነው ሄዶ የመጣው። እኔ ግን ያው የሰጠኝን ነበር ያልኩኝ፣ ማለት በእግዚአብሔር ስራ
እኔ ግን ዶክተር እንዲህ አለኝ፣ ምን እስኪ ያኔ ማለት ምን ይመስልሃል? እያየሁት ነበርና እንደዚህ በእንትን ይታያል አይደለ? በምንድን ነው የሚባለው?
በኮምፒውተር አልትራሳውንድ።
ያሳዩታል እና በ screen ምናምን ነገር እንደዚህ የሆነ ሲል ምናምን ምንድን ነው ምናምን ሲለኝ ወንድ ልጅ አልኩት።
መጀመሪያ 6 ሰዓት 5 ሰዓት ሂደን እስከ 6 ሰዓት ቆይ ስንባል እሱ ውጭ ወጣና
ይችን ገዝቼ መጣሁ።
ይችን ገዝቶ መጣ። ከዛን ሴት ታይቶታል ወይንስ ሴት ፈልጎ ወይንስ ምንድን ነው ብዬ።
አይ ዝም ብዬ እንደዚህ ነው ያመጣኋት። ደስ ትላለች እኮ ግን። ከዛ በኋላ አቅፋት ነው የምትተኛው። እኔ በሌለሁበት ሰዓት ምናምን ነገር ወደ ስራ ወጣ በምልበት ሰዓት አቅፋት ትተኛለች ምናምን ማለት ነው። Anyways ወንድ ልጅ ከዛ ወንድ ልጅ ስለሆነ በጣም ይገርማል።
ከዛ
ምኞት ተሳክቶልሃል አለኝ ዶክተሩም። እኔም እጅግ በጣም የበለጠ ደስ አለኝ። ሴትም ቢሆን ወንድም ቢሆን ችግር የለውም። ፈጣሪ የሰጠን ነገር መቀበል ነው። ሁሉም ደስተኛ ነኝ። ግን መጀመሪያ ላይ ወንድ ሲሆን የመጀመሪያ ልጅ ደስ ይላል አይደለ? ከአባቱ ጋር ወጣ ወጣ እያለ ምናምን ሆፕ ምናምን ሲል እዚህ ሀገር በተለይ። Anyways በጣም ደስ ብሎናል። እንወዳችኋለን፣ እናከብራችኋለን ሁላችሁም። ከዚሁ በመቀጠል ደግሞ የምትይው ነገር ካለሽ አንዳንድ ነገሮችን ማለት ትችያለሽ።
የምለው ነገር ያው እንግዲህ እናንተም ለውድ ተከታታዮቻችን ከእንግዲህ በኋላ እንጠፋማለን። ሁሌ በሳምንት በሳምንት
አዎ መሲ በማርገዟ ደስ ያላችሁ ደግሞ like
እንመጣለን። ደስ ያላችሁ ደግሞ ደስታችሁን ያው እንኳን ደስ አላችሁ በሉ።
በ like ደስታችሁንም በ like ም ገጭ። በእርግጥ
ብዙዎቻችሁ ውለዱና ልጃችሁን እያርግዢ ምናምን እያላችሁ ነበረ።
አዎ በጣም ውለዱ፣ ለምን አታረግዝም መሲ ምናምን።
ውለዱ፣
ያው እንግዲህ በ6 ዓመቷ አሁን አረገዘች ማለት ነው።
ስትወልዱ ደግሞ የበለጠ እያላችሁ 6 ዓመት ቆየው። ከ6 ዓመት በኋላ ደግሞ እግዚአብሔር በፈቃዱ ሰጠን፣ ተመስገን።
ከ3 ወር በኋላ ደግሞ baby ን ይዘን ከች እንላችኋለን ማለት ነው።
እንመጣለን
እንግዲህ እናንተም ጸሎት ታደርጉላት።
እና በጸሎታችሁ አስቡኝ። ሙስሊሞቹም ክርስቲያኖቹም ፕሮቴስታንትም ሁላችሁም በጸሎታችሁ አትርሱኝ፣ አስቡኝ።
የሰው ልጅ የሆነ ሁሉ።
ስትጸልዩ ለመሲ ብላችሁ ወለተ ኪዳን ብላችሁ ጸልዩ።
Okay። ከዚህ በመቀጠል ደግሞ እዚህ ሪያድ ላይ ማለት ነው አንዲት እህት ያለች እሙ አረፋት ትባላለች። የእሷ የውበት ሳሎን አለ። አንዳንድ ጊዜ እንደዚህ በዓል ሲሆን ወይም ሰርግ ምናምን ሲኖራችሁ ሒና ምንድን ነው የሚባለው ይሄ የሰርግ እንትን ልብስ ቬሎ ታከራያለች።
እንደዚህ ምክያጅ፣ ቬሎ ከነ እንትኑ
ሌላስ ምን አለ
ጭስ ጭስ ነው መሰለኝ።
እንትን አለ። ሁሉም ከዚህ በኋላ ቀጥሎ አስቀምጥላችኋለሁ በእንትን ማለት ነው በፎቶ ምን ምን አይነት ስራ እንደምትሰራ።
እና
ጥሩ ስራ አላት። ከስራው በላይ ደግሞ ጸባይዋ እጅግ በጣም የሚያስደስት ስለሆነች እንድትተዋወቋትና የዩቲዩብ ቻናሏም link አስቀምጥላችኋለሁ ከታች ገብታችሁ subscribe አድርጉ።
በጣም ገብታችሁ subscribe አድርጓት።
ቁጥሯንም አስቀምጥላችኋለሁ። መሰራት የምትፈልጉ እህቶች ካላችሁ ከእሷ ጋር እየሄዳችሁ
መሰራት ለምትፈልጉ መሰራት ትችላላችሁ። ሙያ መማር ለምትፈልጉም ከእሷ እየገባችሁ
መማር ትችላላችሁ ካሁን በኋላ ማለት ነው።
መማር ትችላላችሁ።
በመቀጠል እንዲሁም ደግሞ እኛን የምትከታተሉ ወዳጆቻችን ደግሞ subscribe ያላደረጋችሁ ካላችሁ subscribe ኡን ተጫኑ።
Subscribe አድርጉን።
በየጊዜው የምንለቃቸውን ቪዲዮዎች ማንም ሳያዩ ቶሎ ፈጥኖ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን አንዴ ጫኗት።
ለወደፊት በየሳምንቱ ቆንጆ ቆንጆ ፕሮግራሞች እናቀርባለን።
አዎ፣ ኧረ በየሁለት ቀኑም ቢሆን እንለቅላችኋለን።
በየሁለት ቀኑ ከእንግዲህ አንጠፋም፣ ከእናንተ ጋር ነን።
ዋናው ጤና ነው።
እግዚአብሔር አምላክ በያላችሁበት ጠብቃችሁ።
እንወዳችኋለን።
እንወዳችኋለን።
ትወዳችኋለች እቺ
ይወዳችኋል፣
ትወዳችኋለች። እቺማ ሴት ናት እኮ።
ትወዳችኋለች።
ቆይ ቆይ ቆይ፣ እቺ ማለት ነው። እንዴት ናችሁ በያችሁ።
ደህና ናችሁ በያቸው።
ሳም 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 እይዋ ያና
ልጅ ደግሞ በጣም ነው የሚወድ።
እኔ እወዳለሁ።
እዛ በጎረቤት ሲያገኝ ሁሉ ይዛ ይታቀፋል ምናምን ምናምን።
አዎ ልጆች እኮ የፈጣሪ ስጦታ ናቸው። ተንኮል የሌላቸው ውስጣቸው ምንም ነገር የሌላቸው ንጹሐን ማለት ነው።
በጣም ነው የሚወድ ልጅ ግን
ሸር ተንኮል ምናምን የማያውቁ ሁሌ ተለቅ ካልን ትንሽ ተለቅ ካልን በኋላ ፈጣሪ ወደ ሕፃንነት እንደገና ቢመልሰን ኖሮ ደስ ይለኝ ነበር። ምክንያቱ ሀገራችንም አትበጠበጥም ነበር፣ ውስጣችንም ተንኮል ስለማያስብ በሕፃናት ልብ መካከል ነው ጥሩ ስሜት ያለው ንጹህ ልብ ያለው እንጂ ካደግንማ ይኸው ከራሳችን ተንኮል ከምናምን ከምናምን አልፈን ሀገር እያተራመስን ነው። ሀገራችንም ሰላም ያድርግልን።
ሀገራችንን ፈጣሪ አምላክ ጠብቅልን።
በእውነት በጣም ነው የሚያሳዝነው። በዚህ ሰዓት ላይ እየሆነ ያለውን ነገር እጅግ በጣም ነው የሚያሳዝነው እና ከሁሉም በላይ እኛ ሰዎች ሰላም የምንኖረው ሀገራችን ሰላም ስትሆን ነው እና ፈጣሪ ሀገራችን ሰላም ያድርግልን።
አሁን ሰዓት
ሙስሊሙም ክርስቲያኑ፣ ሙስሊሙም በዱዓው ክርስቲያኑ በጸሎት ለሀገራችን ጸሎት።
ጸልዩ፣ ዱዓ አድርጉ፣ ስገዱ። እስኪ ሀገራችን ሰላሟን ይመልስልን።
አባቶቻችን እናቶቻችን ሀገር ናቸው። እነሱ ሰላም ካልሆኑ እኛ ሰላም አንሆንም።
ደካማ እናት አባት ያለው አለ፣ ህፃናቱ በጣም ያሳዝናል።
ሀገራችን ሰላም ሳትሆን ሀገር ስትኖር ነው ሰው የሚኖረውና ሀገራችንን እግዚአብሔር አምላክ ይጠብቅልን።
አሜን።
እናመሰግናለን። እናንተም እንወዳችኋለን።
እንወዳችኋለን። እናንተም በያላችሁበት ሰላማችሁ ብዝት ይበል።
አዎ። ይችን አሁን Surprise አድርገናችኋል ብለን እናስባለን።
አለን ሁሌ ከእናንተ ጋር።
ልክ በ6 ወሯ surprise ተደርጋችኋል። ክበሩልን። ውድድ ነው የምናደርጋችሁ ነው የምናደርጋችሁ።